ይህ ደቡብ ወሎ ዞን በወረባቦ ወረዳ ቀበሌ 4 በኩታ ገጠም እየለማ ያለ ስንዴ ነው። እናም ባልታወቀ ወረርሽኝ ተይዞ እየተዛመተ ስለሚገኝ ሙሉ አማራ ክልልን ከማካለሉ በፊት እርምጃ እንዲወሰድ የደረሰን መረጃ ያሳያል። የዚህን መረጃ ዝርዝርም በመረጃ ሰዓታችን ይዘነዋል። የአማራ ሕዝብ የዘላለም እረፍት ከፈለገ በአስቸኳይ የራሱን መንግስት ይመስርት ሲሉ በጭፍጨፋው የተበሳጩ አካላት ገልጸዋል። እነማን ናቸው የሚለውንም በመረጃ ሰዓታችን ይዘናል። የእነዚህንና ሌሎችንም መረጃዎች ዝርዝር በመረጃ ሰዓታችን ይዘናል። በቅድሚያ ለቻናሉ አዲስ ከሆኑ subscribe በማድረግ በየቀኑ የምንለቃቸው ወቅታዊና አዳዲስ መረጃዎች እንዲደርሰው ማድረግ ይችላሉ እያልን ወደ ዝርዝር መረጃዎቹ አለፍን። የአማራ ሕዝብ የዘላለም እረፍት ከፈለገ በአስቸኳይ የራሱን መንግስት ይመስረት ሲሉ በጭፍጨፋው የተናደዱ አካላት ገልጸዋል። የትህነግ ሰራዊትም ሆነ የኦህዴድ ኦነግ ሰራዊት ህፃናትን ማረድ የሚያቆመው አማራ የራሱን መንግስት የመሰረተ ዕለት ብቻ ነው ሲሉ ገልጸዋል። ከተለያዩ አካባቢዎች አስተያየታቸውን የሰጡ አካላት እንደተናገሩትም ፋኖም ቢሆን ለአማራ ህዝብና ኢትዮጵያ እሞታለሁ የሚል ከሆነ የመጀመሪያው የኢትዮጵያና የአማራ ህዝብ ጠላት የሆነው እና ቤተ መንግስት ተቀምጦ በህፃናት ደም የሚቀልደው ቡድን ለአንዴና ለመጨረሻ ጊዜ ከሰፊው ህዝብ ጋር ተባብሮ ማስወገድ ይኖርበታልም ብለዋል። ፋኖ በመንግስት ከህወሓት ጋር የሚከፍለው ዋጋ ትርጉም የሚኖረው የህወሓትን ኢትዮጵያና አማራ ጠል አስተሳሰብ ተሸክሞ በመንግስት ስም ሀገሪቱን እያመሰ የሚገኘው ቡድን አስቀድሞ መሸኘት ሲችል ብቻ ነው ብለዋል። በቁጭት ሀሳባቸውን የሰጡ አካላት በተረኝነት ያየነው ሁሉ የሚነክሰው ይህንን ስርዓት ለማስወገድና የአማራውን፣ የትግሬውን፣ የኦሮሚያውን፣ የደቡቡን በአጠቃላይ የኢትዮጵያን ስቃይ ለመታደግ በየትኛውም ኃይል ቁርጠኛ ትግል ቢጀመር ሰፊው ህዝብም፣ ባለሀብቱም፣ ሐኪሙም፣ መምህሩም ሁሉም ከዚህ ኃይል ጎን ለመቆም ለአፍታም አያቅማማም ሲሉ ጨምረው ገልጸዋል። ቀድሞ ህወሓት ኦሮሞና አማራ እሳትና ጭድ ነው እያለ ለስልጣኑ መራዘም ሲያደርግ እንደነበረው ዛሬም የኦህዴድ ተረኛው ስርዓት በአማራና በትግሬው መካከል የማያልቅ ጦርነት ጀምሮ እያባላ ስልጣኑን ማስቀጠል ነው የሚፈልገውም ብለዋል። በመሆኑም ሁሉም ታጋይ ከሰፊው ህዝብ ጋር በጋራ በመሆን ነገ ዛሬ ሳይል ለዚህ ሁሉ ችግር ምንጭ የሆነውን የአራት ኪሎውን ስርዓት በአጭር ጊዜ ውስጥ ሊሸኙ ይገባልን ብለዋል። እንደ አስተያየት ሰጪዎች ይህ የማይሆን ከሆነ ግን የአማራው በወለጋ መታረድ፣ የትግሬውና የአማራው በግንባር እልቂት፣ የደቡብ ኢትዮጵያ ስቃይ፣ የአፋሩም ሆነ የሶማሊያው፣ የኦሮሚያውም ሆነ የጋምቤላው ስቃይ ጠንክሮ ይቀጥላል ብለዋል። አስቸኳይ መረጃ! በደቡብ ወሎ ዞን በወረባቦ ወረዳ ቀበሌ 4 በኩታ ገጠም እየለማ ያለ የስንዴ ምርት ነው። ነገር ግን አበባው ወደ ፍሬነት ተቀይሮ ምርት ለመስጠት በቀረበበት ጊዜ ላይ ባልታወቀ ወረርሽኝ እየደረቀ ይገኛል። እናም ከራሱ አልፎ ሀገርን መቀለብ የሚችለው አርሶ አደሩ ለተረጂነት ከመጋለጡ እንዲሁም ወረርሽኙ ወደ ሌሎች ቦታዎችና ሰብሎች ላይ ከመዛመቱ በፊት ከዞን እስከ ወረዳ ያላችሁ የግብርና ባለሙያዎች ችግሩን ሙሉ በሙሉ በመቅረፍ ባትችሉ እንኳን ችግሩን በአንጻራዊነት ለመቀነስ አስፈላጊውን ርብርብ በማድረግ ምርቱን በመሰብሰቢያው ሰዓት ሰብሉን እያጣ ያለውን አርሶ አደሩን ልትረዱት ይገባል ለማለት እንወዳለን። እንደ ወርቅ በእሳት ተፈትነው ያለፉት ጀግኖች በጦር ሜዳ ቆይታቸው ጀግንነታቸው በፊደል ተከትቦ የማያልቅ፣ ብርዱና ሐሩሩ ከዓላማቸው ዝቅ የማያደርጋቸው፣ በትግል ስም በጀርባቸው የፖለቲካ ሸቀጥ ተሸክመው የመጡ ቁሞ ቀሮች ስውር ወጥመድ ጠልፎ ያልጣላቸው፣ አንድ እርምጃ ወደፊት አንድ እርምጃ ወደ ኋላ እያሉ የትግሉን ካብ ለመናድ ቋጥኝ የሚረግጡ ፎቶ አምላኪ ጋሻ ጃሬዎች በሚክቡት እንቅፋት የማይናወጡ እልፍ ጀግኖች አይቻለሁ። የወሎ ፋኖ ሀገር ምጥ ላይ በወደቀችበት ጊዜ ሀገሩን ለማዳን በየቆቆባው ተጠራርቶ ሀገሩን የታደገ፣ አማራው ላይ ሂሳብ አወራርዳለሁ ብሎ የመጣውን ወራሪ ኃይል አንገቱን ያስደፋ፣ ወሎ ጀግና የለም ተብሎ በወያኔ ደቀ መዝሙሮች የተነገረው አጉል ተረት በተግባር ታሪክ ሰርቶ ያሳየ፣ ትላንት አባቶቹ በሰሩት ታሪክ የማይመጻደቅ፣ ለነገው ትውልድ መነሻ ይሆን ዘንድ የማይነጥፍ የጀግንነት ታሪኩን በክላሹ ጫፍ የጻፈ፣ ችግርና መከራ በመጣ ጊዜ ከወገኑ በፊት ግንባሩን ለጠላት የሚሰጥ፣ እኔ ሙቼ ሀገሬና ሕዝቤ ዳን የሚል፣ የፖለቲከኞችም ይሁን የፖለቲካ ፓርቲዎች እጅ ስራ ያላደለ፣ ነገር ግን ለባንዳዎችና ለተላላኪዎች ማይመች የንጹሃን አርሶ አደሮች፣ አርብቶ አደሮች፣ ነጋዴዎች፣ ተማሪዎች እንዲሁም አርበኞች ወዘተ ስብስብ መሆኑን አብሬ በነበርኩበት የማያልፍ የሚመስሉ ፈታኝ ጊዜያት አይቻለሁ። ከወሎ ፋኖ ጋር ወደፊት። የወረባቦ ወረዳ ከወንድም ወረዶች ጋር በአንድነት የህወሓት ታጣቂ ቡድን የከፈተብንን ጦርነት በድል እየተወጣ ለሚገኘው ለሀገር መከላከያ ሰራዊትና ለጥምር ጦሩ የሎጂስቲክ ለማቅረብ ወደ ቆቦ በመንገድ ላይ ነው። ይህንን ያለው የወረባቦ ኮሚኒኬሽን ነው። ትግሉም ድሉም ይቀጥላል። ቴዎድሮስ አያሌው የወሎ የቁርጥ ቀን ልጅ መሆኑን በራሱ ቀለም ያረጋገጠልን ጀግናችን ነው። ቴዲ በተለይ ወደ ወሎ ባለፉት 2 ወራቶች በነበረበት ጦርነት እንደ ሰራዊትም ሁሉ በጠራ ልቦናው በቆራጡ ልቦናው ወገኔን ሀገሬን ብሎ ደማቅ ታሪክን በደሙ ቀለም የጻፈ በጄኔራል ሼህ ሐሰን ከረሙ የሚመራው የወሎ ህዝባዊ ሰራዊት ፋኖ ጋር ሆኖም ታሪክን ጀብድን ለህዝቡ በማሳወቅ እንዲሁም የሰራዊታችንን መልካምነት ገጽታዎችና ብርታት አጣምሮ ወሎና ሀገርን ከሽብር ቡድን ለመታደግ ላደረገው ያለሰለሰ ትግል ምስጋና ላቅ ያለ ነው። ሁላችንም በርታ ልንለው ከሱ ጋርም ተመሳሳይ ተግባርና መገለጫዎች ያሉት የልጅ አዋቂው አሃሙ ፍቅርን እድግ በል አይምሮ አይዛል ብዕርህ አይንጠፍ ከማለት ውጭ ሌላ የምለው የለኝም። ሳጠቃልል ወሎን ለመሰልቀጥ ለቋመጡ ኃይሎች ራስ ምታት የሆኑ ራዳሮቹን በሁሉም ዘርፍና አቅጣጫ አቁማለችና ከዚህ በኋላ ወሎ አንገቷን ቀና እንጂ ደፋ የምታደርግበት ዘመን አይኖርም። የህወሓት አመራሮች ከሀገር ለመውጣት እየተደራደሩ ነው። የአሸባሪው ህወሓት አመራሮች ለስልጣናቸው ሀብታቸውን ለማስመለስ ሲሉ የትግራይ ህዝብ በታሪኩ አይቶት የማያውቀውን መከራ ውስጥ ከተውታል። በመቶ ሺዎች የሚቆጠሩ ወጣቶችም ምንም አይነት ዓላማ በሌለው ጦርነት ውስጥ ማግደዋል። የእሳት ራት ካደረጉም በኋላም አሁን መውጫ ቀዳዳ ሲጠፋባቸው ከሀገር ለመውጣት እየተደራደሩ መሆኑ ተሰምቷል። ከድርድሩ ጋር በተያያዘ ደብረ ጽዮን ለድርድር መጠራቱን ተከትሎ ሮይተርስ የዜና ወኪል የጠየቀው አፈቀላጤው ጌታቸው ረዳ በንዴት ጭሶ ስለ ድርድሩ የማውቀው ነገር የለም የሚል ምላሽን ሰጥቷል። ምናልባትም ወታደራዊ አመራሩ ስለማያምነው ጽሑፍ እስኪሰጠው ድረስ ይሆናል። የአፈቀላጤው ብስጭት እኔ ስለምን አልተጠራውም ከሚል በጁንታው ቤት ውስጥ ያለው ትክክለኛ እንግሊዘኛ ተናጋሪ ሰው እኔ ብቻ ነኝ ከሚል መንፈስ የመነጨ እንደሆነ ይገመታል። የህወሓት ወታደራዊ ክንፍ የሚደግፉ ስታሊን ገብረ ስላሴ ጌታቸው ተራና የማይረባ ሰው ነው እያሉ ሲያጣጥሉት ከነበረው ሁኔታ ጋርም የሚያያዝ ነው። ይህም ህወሓት ቤት ውስጥ ያሉ ክፍፍል በአደባባይ ገሃድ እየወጣ መሆኑን አመላካች ነው። የሐራ ከተማ አስተዳደር ከንቲባ መሐመድ ሳሊ ማን ናቸው? በጨረፍታ ተወልዶ ያደገው በውቦቹ መፍለቂያ በሆነችው ሐራ ከተማ ነው። አመለሸጋ መልከ መልካሙ ምስጉንም የሆነ ወጣት ነው። ወላጆቹ በተርቢያ በጥሩ ስነ ምግባር አሳድገውታል። ከአባቱ ከሐጂ ሰይድ ኑሩ አህመድ ከእናቱ ወይዘሮ አሚና ሰይድ ሽኩር ነው የተወለደው። ከአንደኛ እስከ ስምንተኛ ክፍል በሐራ ከተማ፣ ከ9 እስከ 12 በወልዲያ ተምሯል። የከፍተኛ ትምህርቱን በጅማ ዩኒቨርሲቲ በምህንድስና ትምህርት ክፍል civil engineering አጥንቶ በከፍተኛ ውጤትም አጠናቋል። በወልዲያ ዩኒቨርሲቲም lecturer በመሆን ትውልድ አስተምሯል። ሐራ ከተማ በመሪ ማዘጋጃ ቤት እያለች ስራ አስኪያጅ በመሆን ያሳደገውም ያስተማረውንም ህብረተሰብ አገልግሏል። ሐራ ወደ ከተማ አስተዳደር ካደገችበት ሰዓት ጀምሮም እስካሁን ድረስ ከንቲባ በመሆን የተወለደበትን ያደገበትን ሀገር በቅንነት እየመራ ይገኛል። በሰፊው እንመለስበታለን። ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስከምንገናኝ ቸር ቆዩ እያልኩ እኔ ከዚሁ ተሰናበትኩ።